وسلم. أما بعد، السلام عليكم ورحمة الله وبركاته። አማኝ የሆነች ሴት፣ አላህን የምትፈራ፣ የቀደምቶቿን የሰለፎችን ጎዳና የምትከተል ሴት ለሷ አንድ ዚእብ የመሰለ የሆነ ወንድ እንዲህ ይላታል። قال لها أحبك፣ እወድሻለሁ፣ አፈቅርሻለሁ አላት። قالت وماذا بعد፣ ታዳ ከዛ በኋላስ ምን ይሆናል አለችው። قال أريد أن أراك፣ ያው እንደምወድሽ እንደማፈቅርሽ ከተረዳሽማ ተገናኝተን እንድናወራ ፈልጋለሁ፣ አንቺን መመልከት ፈልጋለሁ አላት። قالت እሷም አለች وماذا بعد፣ ከዚያም በኋላስ ምን ሊሆን ነው አለችው። قال እሱም አለ سآخذك إلى مكان بعيد لنتسلى፣ ኧረ ከዛም በኋላማ ካየሁሽ ከተገናኘን በኋላ እንድንዝናና እንድንጫወት ፈታ እንድንል ወደ ሆነ ቦታ ይዤሽ እሄዳለሁ አላት። قالت ከዚያም እንዲህ አለችው እሷ وماذا بعد፣ ከዚያም በኋላስ ምንድነው የሚሆነው አለችው። قال እሱም እንዲህ አለ سآخذك إلى شقة صديقي لنتسلى፣ አብሬ ጓደኞቼ ጋር እንሄዳለን፣ ጓደኞቼ በጣም የምወዳቸው አሉና እነሱ ጋር እንዝናናለን፣ አንቺንም አዝናናሻለሁ አላት። ያ አላህ። قالت እሷም እንዲህ አለች لدي فكرة جميلة፣ ይህን ካልከኝ አይቀርማ እኔም ጥሩ ቆንጆ ሐሳብ አለኝ፣ እኔን አድምጠኝ አለችው። قال እሱም አለ وهو بقمة الفرح وما هي፣ እሱ በጣም ተደስቶ በቃ ተሳካልኝ፣ ይዣት ልሄድ ነው፣ ልዝናናባት ነው ሲል ምንድን ነው ይሄ የአንቺ ሐሳብ አላት። قالت እሷም እንዲህ አለችው سأذهب معك إلى آخر الدنيا لكن بشرط፣ አንተ ወደ ፈለግከው ልሄድልህ እችላለሁኝ፣ ጫፍ ማንም የማያይብን ቦታ ልንሄድ እንችላለን፣ ልንዝናና እንችላለን፣ አብሽር። ነገር ግን አንድ መስፈርት አለኝ አለችው። እሱም ምንድነው መስፈርቴ? أن تأخذ أختك معنا ليتسلى بها صديقك፣ እህትህን ያንተን እህት ትይዛትና አብራን ትሄዳለች። ከዛ አንተ በኔ ስትዝናና፣ አንተ በኔ ፈታ ስትል፣ በአንተ እህት ደግሞ ጓደኛ ፈታ ይልባታል። ይሄን ከተስማማህ አብረን የፈለክበት ቦታ መሄድ እንችላለን አለችው። የዚህን ሰዓት ፈሰከተ ወአንዘለ ረእሰሁ ኸጀላ፣ በህፍረት በውርደት አንገቱን ቅርቅር አድርጎ ዝም ጸጥ አለ። ፈቃለት ከዚያም እንዲህ አለችው باستهزاء በማሾፍ መልኩ اذهب وأحلق لحيتك፣ ሂድና ጺምህን ላጨው፣ وألبس ملابس أختك፣ እንደዚሁም ደግሞ والبس ملابس أختك፣ የእህትህን ልብስ ልበስ፣ لأنك لست رجلا፣ አንተ በፍጹም ወንድ አይደለህም ሴት ነህና የሴትን ልብስ ልበስ፣ ጺምህንም ላጨው፣ አንተ እንዴት ወንድ ትባላለህ አለች። ያ አላህ። فأنتم تريدون فتاة بطهارة سيدة مريم رضي الله عنها፣ እናንተ ሴት ልጅ የምትፈልጓት እንደ መርየም ንጽት ብላ ከወንጀል ንጽት ያለች ወንድ ያላየች ሆና እንድትቀርብላችሁ ነው። وأنتم بقذارة ونجاسة فرعون፣ እናንተ ግን እንደ ፊርዓውን ቆሻሻ ስራ እየሰራችሁ፣ እናንተ ደግሞ እንደ ፊርዓውን መጥፎ የሆነ ነጃሳ ይዛችሁ፣ ነገር ግን እናንተ ደግሞ የምትፈልጉት ከሴት ቆንጆ ሴት እንደ መርየም ንጹህ የሆነች ትላላችሁ። የአላህ ነገረችው ደህና አድርጋ፣ የአላህ አስረዳችው። ይሄ ነው እንግዲህ ሴት ልጅ ወንድ ልጅ እንዲህ ወደ መጥፎ ሲጋብዛት ተታላ